ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
እንግዲህ መንፈሳዊ መሰናክሎችን በተመለከተ የሰው ልጅ በብዙ ፈተናዎች ውስጥ፣ ህይወቱ በብዙ መከራዎች ውስጥ የገባበት ዘመን ላይ ነው ያለነው። እነዚህ ስቃይና መከራ በበዛባቸው በዚህ ዘመን ላይ መንፈሳዊ መሰናክሎች የሚባሉትን ከህይወታችን እነሱ መሰናከያዎቹ ራሳቸው ለእኛ መሰናከያ እንድንሆንባቸው፣ ምክንያቱም አይ ይህን ሰውዬ መታገል አላዋጣለኝ፣ በፍጹም ሊያዋጣኝ ሊሳካልኝ አልቻለም እስኪል ድረስ በጣም ቆንጆ አድርገን መቅጣት እንችላለን። ይህን የምናደርገው በመንፈሳዊ አቅማችን ነው። መንፈሳዊ አቅማችንን ደግሞ ልንሰራ የምንችለው በቅዱሱ የእግዚአብሔር ቃል ላይ መሆኑን በትክክል እንረዳለን ማለት ነው። ስለዚህ በዛሬው ፕሮግራማችን ላይ መንፈሳዊ መሰናክሎች በህይወታችን ላይ ጋሬጣ ሆነው የሚቀርቡ፣ ባለፈው ስንነጋገር ጋሬጣ ነው ፈተና፣ አንድ ፈተና ከመምጣቱ፣ መንፈሳዊ ፈተና ከመምጣቱ በፊት ጋሬጣ አለ ማለት ነው። ያን ጋሬጣ መንቀል የምንችልበትን አቅም ካገኘን፣ መንፈሳዊ ጉልበት ካገኘን ጋሬጣው ስፍራችን ላይ መቀመጥ አይችልም። ስለዚህ ፈተናው ይነሳል ማለት ነው። ስለዚህ ለምሳሌ የገንዘብ ፈተና፣ የስራ ፈተና፣ የትዳር ፈተና፣ የኑሮ ፈተና፣ የሆነ በስራ ቦታ ላይ ያለ ፈተና፣ ፈተና ነው የሚበዛው በዚህ ዘመን ላይ ማለት ነው። አሁን የፈተና ዘመን ነው። የፈተና ዘመን ነው ማለት አንደኛ ፈተና የሚመጣው ከመምህሩ ነው። መምህሩ የሚፈትነን ከሆነ በፈተና ሰዓት ላይ መምህሩ መልሱን ሊነግረን አይችልም። ስለዚህ ሁል ጊዜ ፈተና ላይ ስንገባ መምህራን ዝም ነው የሚሉን አይደለ? ጎበዙ ተማሪ ፈተና ምን እንደሆነ ቀድሞ ማወቅ አለበት ማለት ነው። ስለዚህ ሁለተኛ ደግሞ ፈተና፣ የትምህርት ቤት ፈተና ደግሞ የሚመጣው ወይም ደግሞ ትምህርት ቤት ላይ አንድ ሰው ተቀምጦ ፈተና ከመፈተኑ አስቀድሞም ደግሞ የሚመጡ ፈተናዎች በኑሮ ውስጥ ሊመጡ ይችላሉ ማለት ነው። External challenges ይመጣሉ፣ external ፈተናዎች ይመጣሉ። ያን ጎበዝ ተማሪ ፈተናው ላይ ተቀምጦ ፈተናውን ማሸነፍ እንዳይችል የሚፈትኑት ነገሮች ይመጣሉ፣ external የሆኑ። እነዚያ external የሆኑ ፈተናዎች ደግሞ ምንድን ነው? ትምህርት ቤቱ ካቀደው ውጭ የሚመጡ ፈተናዎች ናቸው። ስለዚህ እንደ ህይወትን ትምህርት ቤት አድርገን ብናያት እግዚአብሔር መምህራችን ከሆነ እግዚአብሔር የሚፈትነን ፈተና አለ ማለት ነው። ስለዚህ መልሱንም አይነግረንም። እንደገና በፈተና ሰዓት ላይ እየተቸገርንም ቢሆን እግዚአብሔር እያየ ዝም ይላል። ጎበዝ ተፈታኞች ሆነን እንድናልፍለት ይፈልጋል። ሁለተኛው ደግሞ እግዚአብሔር ለእኛ ካቀደው ውጭ የሚመጡት ደግሞ የጨለማው ዓለም ፈተናዎች ደግሞ ከትምህርት ቤቱ ውጪ ልጁ ላይ እንደሚመጡበት አይነት ፈተና ነው። ለምሳሌ እንበልና ከጓደኞቹ peer groups የሚመጡበት ፈተናዎች እግዚአብሔር ያቀደለት ፈተና አይደለም። ጓደኞቹ ህይወቱን ለማመሰቃቀል ልጁ ከትምህርት ቤት ላይ አጥር እየዘለለ ወጥቶ ጠጥቶ ጨፍሮ እንዲመጣ የሚያደርጉ የህይወት ፈተናዎች በጓደኞቹ ተጽዕኖ የሚመጣው የእግዚአብሔር እቅድ አይደለም ማለት ነው። ያ በእግዚአብሔር መንገድ ልጁ የእግዚአብሔር መንገድ ባለመረዳቱ ወይም የመምህሩን እቅድ አይደለ፣ መምህር ትምህርት ቤት ብንል መምህሩ ለእኛ ያለው ጎበዝ ተማሪዎች ሆነን successful ሆነን እንድንወጣ ነው። መቼም አንድ መምህር ቆሞ ጉሮሮውን ትምህርት ቤቱ ሲያቃጥል ልጁ በአጥር ዘሎ ቆንጆ ሰካራም እንዲሆንለት አይደለም። ስለዚህ የመምህሩ እቅድ በእኛ ላይ ያለውን አይነት የማይሄድ ከሆነ external ፈተና ነው ማለት ነው። ስለዚህ ብዙ ጊዜ በእግዚአብሔር መንገድ ላይ ወደ መንፈሳዊ ዓለም ስናመጣው በእግዚአብሔር መንገድ ላይ ሆነን በምንመላለስበት ሰዓት ላይ የሚመጡ ፈተናዎችና challenge ኦች እግዚአብሔር ለኛ ያቀደልን ነው። እግዚአብሔር ለኛ ያቀደልን በእግዚአብሔር ፍላጎት ያልሆነ፣ በመምህሩ ፍላጎት ያልሆነ የሚሆነው ፈተና ደግሞ ከጨለማው ዓለም በእኛ ላይ የታቀዱ ፈተናዎች ናቸው። ስለዚህ አንድ ሰው በእግዚአብሔር ብቻ የመጣውን ፈተና ለመቀበል ከፈለገ፣ የጨለማው ዓለም ፈተና በእኛ ላይ እንዳይበረታ ከፈለግን ቅዱስ መጽሐፍ የሚነግረን obstacle ኦችን የምናነሳበት ጥበብ አለን ማለት ነው። አንደኛውና ትልቁ trusting in God's presence and strengthness ነው። በእግዚአብሔር በእኛ ሕይወት ላይ እንዳለ ማመንና የእግዚአብሔርን ጥንካሬ የእግዚአብሔርን ኃያልነት ተቀብለነው በዛ ውስጥ የመተዳደር እውቀትና ብልሃት ይፈልጋል።
ለዚህም በቅዱስ መጽሐፍ ላይ በትንቢተ ኢሳይያስ ምዕራፍ 41 ከቁጥር 10 ላይ በግልጽ እግዚአብሔር የነገረን መመሪያዎች አሉ። መንፈሳዊ መመሪያዎች ናቸው። ትንቢተ ኢሳይያስ ምዕራፍ 41 ከቁጥር 10 ላይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህ እንዳልነበሩ ይሆናሉ ይጠፋሉ። የሚያጣሉህንም ትሻቸዋለህ አታገኛቸውምም። የሚያጣሉህንም ትሻቸዋለህ አታገኛቸውምም። የሚዋጉህም እንዳልነበሩና እንደምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁ ይላል። ስለዚህ ይሄንን የሚለው እግዚአብሔር የታመነ ነው። ለቃሉ ለተናገረው ነገር ጸንቶ የሚኖር ቅዱስ አምላክ ነው ብሎ በዚህ የቃሉ ኃይል ላይ ተጣብቆ የመኖር አቅም ብርቱ ሰው እንድንሆን ያደርገናል። ማለት ፈተናዎችን እንድንደረማምሳቸው፣ መሰናክሎችን እንድንነዳድላቸው ኃይል ይሆነናል ማለት ነው። ስለዚህ ፈተና ለመነደል ልክ የተቀመጠ ድንጋይ አንድ መንገድ ላይ እየሄደ ሰውየው መኪና ገጠር ላይ ጭቃ ላይ ቅድም ባለፈው ስናወራ የነበረው የገጠሩ ጭቃው መንገድ ሊያነሳው የሚችል መኪና ነው ያለን ብሎ ሰውየው በመኪናው ላይ እንኳን ይታመናል አይደል? የሆኑ መኪናዎች አሉ ጭቃን ዘነጣጥለው ማለፍ የሚችሉ፣ መኪናውን እንኳን እንደዛ ተማምኖበት በጭቃ ላይ ይነደዋል ሰውየው። እግዚአብሔርማ እንዴት አይታመን? ስለዚህ ሰው በሕይወቱ ያሉ ፈተናዎችን ገነጣጥሎ መሄድ ከፈለገ አንደኛ እግዚአብሔርን የምናምነው ታማኝ አምላክና ለቃሉ የሚኖር ብርቱ ጌታ መሆኑን ማመን ይጠይቃል ማለት ነው። ስለዚህ ያ ጎበዝ ተማሪ መምህሩ ጎበዝ ካጠና፣ አንተ በጥሩ ሁኔታ ካጠና እኔ እምሸልምህን እኔ አውቃለሁ ውጤትህን ብሎ በውጤቱ ላይ እንደሚያተኩርለት በመምህሩ ላይ ይተማመናል። እኔ maths መምህርማ እንዴት እንደማጠና እንዴት እንደምለፋ በሱ የትምህርት መንገድ ላይ እንዴት እንደምመላለስ ያውቃል። ስለዚህ ይረዳኛል። ደግሞም የሆነ ነገር እንኳ ቢኖረኝ በቦነስ የሆነ A እና B ምርጫ ላይ እንኳ fail ባደርግ በሆነ አሉ አይደለም እኛ መምህር ሆኜ እኔ ብዙ ዓመት አስተምሬያለሁ። ለተማሪዎች ፈተና ስሰጥ ለጎበዝ ተማሪዎች ምናልባት በምርጫ ላይ እንኳ miss ቢያደርጉ እልና የትንታኔ የሆነ ጥያቄ ጠይቃቸዋለሁ፣ ጻፍ የሚል። ስለዚህ ሲጽፉ at least እዛ ላይ ረዳቸዋለሁ ብዬ ጻፍ የሚል ፈተና ሰጣቸዋለሁ። So ጻፍ ፈተና ብዙ ጊዜ መምህራን አንደኛ ሰነፎቹን ለመለየት፣ ጎበዞቹን ለመለየትና ለመርዳት፣ ሰነፎቹን ደግሞ ለመቅጣት መምህራን ያስቀምጣሉ። እግዚአብሔርም እንደዛ አይነት አምላክ ነው። ስለዚህ ምን ማለት ነው? ፍርዱ ፍትሃዊ ነው እግዚአብሔር ማለት ነው። ስለዚህ ምንድን ነው በእኛ ህይወት ውስጥ እግዚአብሔር ይህን ሊያደርግ እንደሚችል ማመን ይጠይቃል ማለት ነው። አንደኛው እሱ ነው። ስለዚህ የእግዚአብሔር እምነት መጠበቅ እግዚአብሔርን ማመን ይጠይቃል። ተኩል ሲሆን ወዲያው airtime ኧን ተመልሰን እንገናኝበታለን። በሁለተኛ ደረጃ ደግሞ በዚሁ በቅዱስ መጽሐፍ ላይ በፊልጵስዩስ መልእክት ምዕራፍ 4 ቁጥር 13 ላይ እግዚአብሔር የነገረን ነገር እንዳለ ደግሞ እናያለን። ምን ይላል? ኃይልን በሚሰጠኝ ይልና በአምላካችን በሱ ላይ ያለንን ነገር ይጠቁምና ሁሉን በሱ እችላለሁ ብሎ ያስቀምጣል ማለት ነው። ይሄ ኃይልን በሚሰጠኝ ይልና ኃይል የሚሰጠኝ እርሱ ነው፣ በሱ ሁሉን እችላለሁ። Okay፣ የመቻል ጉዳይ በእኛ ላይ የሚመረኮዝ አይደለም የሚለውን ነገር meditate ማድረግ። ብዙ ሰው በኃይሉ በገንዘቡ በእውቀቱና በምናምኑ ላይ መመካቴንና ኃይሌን እሱ ላይ አለኝ ብሎ በደንብ ይናገራል። ጳውሎስ ሲናገር መዋረድን አውቃለሁ፣ መብዛትን አውቃለሁ፣ በእያንዳንዱ ነገር በነገር ሁሉ መጥገብንንም መራብንም መብዛትንና መጉደልን ተምሬያለሁ። Okay አለ ጳውሎስ። ነገር ግን ኃይልን በሚሰጠኝ አለና በእርሱ ብሎ ይጠቅሳል ማለት ነው። ስለዚህ ሁሉን እችላለሁ፣ ሁሉን ነው፣ አንዳንዱን ሳይሆን ሁሉን እችላለሁ። ለምን ያልቻልኩበት ጊዜ አለ፣ የቻልኩበት ጊዜ አለ፣ ያጣሁበት ያገኘሁበት ሁሉም አለ አለ። No no no፣ ኃይልን በሚሰጠኝ በሱ ላይ ሁሉን ነገሬን እንደቻልኩኝ ግን አረጋግጫለሁ። ስለዚህ ሁል ጊዜ አንድ ነገር ተገንጥሎ እንዲወጣ ከፈለግን ኃይልን በሚሰጠኝ፣ የኔ በሆነ ኃይል አይደለም፣ በሚሰጠኝ፣ አሁን በተሰጠኝ ኃይል እኮ አይደለም፣ በተሰጠኝ ኃይል ብቻ ሳይሆን በሚሰጠኝ ሁሉን እችላለሁ ብሎ በተሰጠኝ ኃይል ላይ አልፌዋለሁ። ግን ሁሉን በምችለው ግን ሁሉም በሱ በመተማመኔ ላይ ኃይል source በሆነኝ በሱ ላይ መመካቴን ብሎ ይናገራል ማለት ነው። ስለዚህ ሁለተኛው መንገድ እዚህ ላይ ያለው አንደኛው መንገድ ሌላኛው እይታ ኃይልን በሚሰጠኝ ላይ ችግሮቼን በጠቅላላ አስቀምጫለሁ፣ በሱ አልፈዋለሁ የሚል እንደሆነ ልናውቅ ይገባል ማለት ነው። ከመሸጋገሪያ በኋላ ተመልሰን እንገናኝና በዚሁ ላይ እንቀጥላለን። እንቀጥል። Almost አሁን ዛሬ እንደመድመዋለን መንፈሳዊ መሰናክሎችን የምናልፍባቸው ጥበቦችን በትክክል እያየን ነው። ስለዚህ አንደኛው የመንፈሳዊ መሰናከያዎችን የምናልፍበት trusting in God's presence፣ በእግዚአብሔር ሕልውና ማመን። እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል፣ እግዚአብሔር ደግሞ ሊያግዘኝ ይችል ዘንድ ጠንካራ ነው የሚለውን ቅዱስ መጽሐፍ የሚነግረንን ቅድም ጠቁመናል ማለት ነው። ስለዚህ በ Joshua ላይ በኢያሱ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ከቁጥር 9 ላይ ለዚህ የሚሆነን ነገር ይነግረናል ማለት ነው። የዚህ መጽሐፍ ይለዋል፣ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። አሁን አይሽ ሊረዳን ሲፈልግ እግዚአብሔር የቃሉን ኃይል ምን አድርገው ይለዋል? አስበው፣ አሰላሲው። በቃ የቃሉን አሁን ይሄን የሚነግርሽን ነገር አሰላሲው። ከዛ የዛን ጊዜም መንገድህ ይቀናልሃል ይከናወንልሃልም ይላል። ስለዚህ የእግዚአብሔርን ቃል ምን ማድረግ አለብን ማለት ነው? ማሰላሰል። ቅድም እረዳሃለሁ አግዝሃለሁ አለ እኮ ትንቢተ ኢሳይያስ ላይ ሲናገር አግዝሃለሁ፣ እረዳሃለሁ፣ እኔ አምላክህ ነኝ፣ ከጎንህ ነኝ አለ። ይሄንን ቃል አሰላስለው። በቃ ዝም ብለሽ meditate አድርጊው። ለምሳሌ ሰው ተሰደብኩኝ ብሎ እንደዚህ እኔን እንዴት እንዴት ትሰድበኛለሽ ብሎ አንጓንጓንጓ ይላል አይደል? እሱን ቀይረውና እረዳሃለሁ፣ እኔ አምላክህ ነኝ፣ ከፈተና አሻግርሃለሁ፣ አግዝሃለሁ፣ ከጎንህ ነኝ የሚለውን ንግግሩን ምን አድርጋል? Meditate አድርገው፣ አሰላስለው። የዛን ጊዜ መንገድህ ይቀናልሃል ይከናወንልሃልም አለና ቁጥር 9 ላይ በምትሄድበት ሁሉ ነው የሚለው፣ ሁሉ ነው የሚለው፣ በምትሄድበት ሁሉ ኃይልን ሁሉ በሚሰጠኝ ቅድም እንዳለው ሁሉ በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና እና አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ብሎ ይጠይቀዋል ማለት ነው ለኢያሱ ወልደ ነዌ። ለምንድን ነው የሚለው? አይዞህ፣ አትፍሪ፣ አትደንግጪ ብዬ አላዘዝኩሽም? ይሄን አዝዤሻለሁ። ስለዚህ ምን አድርጊው አለ? ይሄንን ቃል በቀንም በሌሊትም አሰላሲው። የተናገረው እግዚአብሔር ነው። ሁል ጊዜ የሆነ ነገር አስደንጋጭ ነገር ሲመጣ ዜናው ልክ breaking news ብሎ አስደንጋጩ ዜና እንዲህ እኮ ሊሆን ነው ብሎ ሲል አይዞህ፣ አትፍራ፣ እኔ ካንተ ጋር ነኝ ብዬ አልነገርኩም የሚለኝን ይሄን ቃል ሁሌ ያስታውሰዋል። ስለዚህ ሁሌ እለዋለሁ አይዞህ፣ አትፍራ፣ አትደንግጥ ብሎ ያለኝ እግዚአብሔር አብሮኝ ነው ያለው። በህይወቴ ላይ ማናቸውም ሰባራ ዜናዎች መጥተው ቢለቀቁ፣ ቢታወጁ፣ ቢነገሩ ምን ቢል ምደነግጥበት ምንም reason የለኝም። ለምን? አይዞህ፣ አትፍራ፣ አትደንግጥ፣ ካንተ ጋር ነኝ ብዬ አላዘዝኩም? አዘኸኛል። ስለዚህ በቃ በዛ ቃል ላይ ተጣብቀሽ ይሄን ቃል እስቲ አሁን ሰው አንድ በጣም ጎበዝ ሰው ብርቱ ሰው መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 9 ላይ በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና። ስለዚህ ሁል ጊዜ ደጋግም፣ በሚሄድበት ሁሉ አምላኬ እግዚአብሔር ከኔ ጋር ነውና ጽና፣ እሺ ልቤ ብሎ ይነግረዋል። ጽና፣ አይዞህ የሚለው አይዞሽ፣ እሺ። ከዛም አትፍራ ይላል፣ አትፍሪ፣ አትደንግጥ፣ አትደንግጪ ብዬ አላዘዝኩም? አዎ። ስለዚህ ይሄንን ቃል ያዡ። የታዘዝኩት ቃል ይሄ ነው። ስለዚህ እንድፈራ እንድደነግጣለን። በቃ የቃሉ ኃይል አብሮኝ ነው። ልክ ይሄንን meditate ስታደርጊው የቃሉ ኃይልና ብርሃን በህይወትሽ ላይ ይበራል። የዛን ጊዜ እንዴት ሆነሽ ኃይል እንዳገኘሽ አታውቂም ማለት ነው። ስለዚህ ያኛው የጨለማውን ኃይል የጨለማውን ዜና የነገረሽ አካል ዜናውን ጠቅልሎ ይዞ ይሄዳል። ለምን? ከእግዚአብሔር የቃል ኃይል ጋር የሚተካከል ምንም አይነት ኃይል የለም። ስለዚህ አንድ ሰው አንድን መሰናክል መፈተናን ከህይወቱ ማስወገድ ከፈለገ በእግዚአብሔር ይሄን በተናገረው አምላክ በፈጠረው አምላክ ላይ መታመን እና ይህ የሚችል አምላክ ነው። ይሄን ተናግሯል፣ ያጸናኛል፣ ያበረታኛል፣ እንዳልፈራ ይረዳኛል። ይሄን ቃል መደጋገም ነገር ከምትደጋግሚ እህቴ ይሄን አሉኝ ብለሽ በቃ አክስቴ ይሄን አለችኝ አባቴ ይሄን አለኝ ከምትብከነከኝ እግዚአብሔር አይዞሽ ያለውን ቃል ደጋግሚው። አንደኛው መንገድ መሰናክል ከህይወት ለመንቀል trusting in God's presence በእግዚአብሔር ህልውና ማመን መተማመንና በጥንካሬው ማመን ነው። ሁለተኛው surrendering worries and seeking peace። እነዚህ አስጨናቂ ነገሮችን ባለፈው ብለናል። ከእጅ ላይ የያዝከውን አስጨናቂ ነገር መጀመሪያ surrender አድርገው። ሰዎች ብዙ ጊዜ በባለፈው ፕሮግራማችን ላይ ስናወራ ጭንቀታም ነኝ እኔ ብላ ትናገራለች። አትበይ። የመጀመሪያ ነገር እኔ ጭንቀታም ነኝ፣ ታምሜ አልጋ ላይ የተኛሁ ነኝ፣ እምረባ አካል የለኝም፣ ታምሜ እንዲህ ተሽመድምጄ ተቀምጫለሁ አትበይ። መጀመሪያ እሱን ቃል ከቃልሽ ምን ጋር ቀይሪው። ከዛ የሰላሙ አምላክ መስራት የሚችልበትን በር ከፍተሻል። ምን ማለት ነው? የበሩን ቁልፍ ለእግዚአብሔር አሳልፈሽ ሰጥተሻል። ቁልፉን አንቺ ጋር ብቻ አታስቀምጪው። ቁልፉን አንተ ጋር ብቻ አታስቀምጠው። የህይወትህን ቁልፍ ለእግዚአብሔር ስጠው። ይሄ ነው surrendering worries የሚባል፣ ጭንቀቶችን surrender ማድረግ፣ አሳልፎ መስጠት፣ ከዛ ሰላምን መፈለግ። እኒህ ሁለት ነገሮች በጣም basic ናቸው። ይሄን ለመናገር በአንደኛው ጴጥሮስ ምዕራፍ 5 ላይ ቅዱስ መጽሐፍ በደንብ አድርጎ የነገረንን ነገር እናያለን ማለት ነው። በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 ላይ ቅዱስ ቃል በደንብ አድርጎ የነገረን እንዲህ ይላል። ቁጥር 6 ላይ እንዲህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ አለ። በምኑ? በጊዜው፣ በራሱ በእግዚአብሔር ጊዜ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። የመጀመሪያው principle ምን ማለት መሰለሽ? ጭንቀታም ከሆነ ሰውየው ራሴን አዋርጃለሁ፣ እግዚአብሔር ሆይ ተቀብያለሁ፣ አንተ ልትሰራልኝ እንደምትችል፣ ጭንቀቴንም አራግፌያለሁ፣ እማረባነኝም የሚል ቃልም ከአንደበቴ ላይ የለም። ተሽመድምጄ ተቀምጫለሁ፣ ኃይል የለኝም፣ አቅም የለም፣ አልናገረውም። በአንተ ፊት ራሴን ምን አድርጌያለሁ? አዋርዳለሁ። ከዛ ቁጥር 7 ላይ እርሱ ስለ እናንተ ያስባልና፣ reason ኑን ነው የሚናገረው። አዋርድ፣ ራስሽን ጣዪው በእግዚአብሔር ፊት ሲል ምክንያት እርሱ ስለ እናንተ ያስባልና የሚያስጨንቃችሁን አንዳንድ አላለም፣ ሁሉ በእርሱ ስር በእርሱ ላይ ጣሉት። በቃ ትቼልሃለሁ፣ ነገሬን ሁሉ ሰጥቼሃለሁ፣ አይመለከተኝም። አንተ you can create something new in my life፣ በህይወቴ ላይ አዲስ ነገር መፍጠር የምትችል አምላክ ነህ ብሎ submit የማስረከብ ህግ ይጠይቃል። ብዙ ሰው አይችልም። By the way በሽታውንም ይዞ እግዚአብሔርንም አምኖ አይቻልም። በሁለት ቢላ መብላት አይቻልም። አንዱን አራግፊው ተይው እንጂ በሽታውን ተወው፣ ጭንቀቱን አራግፈው ተው፣ ተናገር፣ መናገር ነው። ሌላ ምንም ያደርግ ንስሐ አይደል? አባቶ ይሄ የሚያስጨንቀኝ ነገር፣ ይሄ የሚያደርገኝ በሽታውን፣ ህመሙን በጠቅላላ በእግር ስር አስቀምጬልሃለሁ ሚለውም እሱ ነው። እንግዲህ በጊዜው ከፍ እንዲያደርጋችሁ ምን ማለት መሰለኝ፣ የወደቅሽበት ወለል አለ ማለት ነው። እዛ ወለል ታች ላይ አይጥልሽም እግዚአብሔር። ወለሉ ታች ላይ አይደለም ያለሽው። በቃ በእግዚአብሔር ሕግ መሰረት ከሱ ላይ ከፍ አድርጎ ከላይ ማማው ላይ እንዲያስቀምጥሽ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አለና ከዛ እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት፣ ከዛ ራሳችሁን በስሩ አዋርዱት ያለው ሕግን በአእምሯችን ላይ መያዝ ይጠይቃል ማለት ነው። ስለዚህ አንደኛው surrendering ይሄ እንደሆነ እናያለን። ዮሐንስ ወንጌል ምዕራፍ 16 ከቁጥር 33 ላይም በተመሳሳይ ሁኔታ ምን ይላል? በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። በጣም የሚያጽናና ቃል ነው፣ የሚያጽናና ኃይል ነው። በዓለም ሳላችሁ መከራ እንዳለ የመጀመሪያ ደረጃ እመኑታል። መከራ አለ፣ ፈተና አለ፣ አምናለሁ። ይሄን ግን በእኔ ሳላችሁ ግን ሰላም እንዲሆንላችሁ ይህንን ተናግሬያለሁ። እኔ ዓለምን አሸንፌላችኋለሁ። ስለዚህ ሁል ጊዜ አሸናፊ አምላክ አለኝ፣ ያሸነፈና ዓለምን ድል ያደረገ ስላለኝ የሚለው ነገር ትልቁን ኃይል ይሰጠናል ማለት ነው። ስለዚህ surrendering worries and seeking peace የሚለው ማለት ነው። በተመሳሳይ ሁኔታ ፊልጵስዩስ ምዕራፍ 4 ከቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ይሄ ግልጽና በጣም ግልጽ የሆነ ከዚህ ቀደምም ያወራነው ነው። ምክንያቱም ሰው አምላክ እንደሚችል፣ እሱ ቅርብ እንደሆነ፣ እንደገናም ደግሞ በምስጋና በጸሎት ከእሱ ጋር መጣበቅ እንጂ የሚያስጨንቀንን ነገር ላይ meditate እንድናረግ፣ በሚያስጨንቀን ነገር ዙሪያ ላይ ጊዜያችንን ወስደን እንድናጉረመርም አይፈቅድልንም አምላካችን ማለት ነው። ስለዚህ ይሄም surrender ለማድረግ፣ አሳልፈን ጭንቀታችንን ለመጣል የምናደርግበት ስትራቴጂ እንደሆነ በትክክል ይነግረናል። ሁለት ነገሮች ብቻ ጠቁሜ ወደ ቀጣዩ ሄዳለሁ። ሌላኛው ምንድን ነው? በተለይ እግዚአብሔር በሚሰጠን ነገር ላይ ወይም በሰጠን availability ላይ የምናድግ፣ በ adversary ውስጥ እሱ በሰጠን ነገሮች ውስጥ ሾልከን የምናልፍ፣ በመንገድ ባዘጋጀልን ነገር ላይ አቋርጠን ማለፍ እንደምንችል በደንብ የሚነግረን ቅዱስ መጽሐፋዊ ሕጎች አሉት። በሮሜ ላይ ምዕራፍ 5 ከቁጥር 3 ላይ እንዲህ ይላል፣ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ መከራ ትዕግስትን ያደርጋል አለ። ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ነው የሚለው። ምን ማለት መሰለሽ? መከራ በህይወትሽ በመጣ ጊዜ ተመኪበት መከራው ላይ። ለምንድን ነው መሰለሽ? መከራውን ያመጣልኝ እግዚአብሔር ነው። ቅድም መምህሩ ለተማሪው ፈተና ሲመጣ ፈተናው ላይ confident ይሆናል። ተመካ ማለት confident ይሆናል። በፈተናው ሰዓት ላይ የተማመነ ተማሪ በጣም ፈተና እየመጣ ነው ብሎ confident ነው። ልክ ልጁን ስታዩ የሆኑ ሰዎች ልጁን አይቶ ይርበተበታሉ። ለምን? ልጁ በፈተናው ላይ ዘና የሚል ነው። ዘና መመካት ማለት ፈተናው ላይ አይደለም መመካቱ። እግዚአብሔር ፈተናውን ያመጣልኝ እሱ ነው። እንደሚያሻግረኝስ አምነዋለሁ። ለምን ፈተና ሲመጣ ትዕግስት፣ መከራ ትዕግስትን እንዲያደርግ፣ በመከራ ውስጥ ትዕግስትን እንድማር አምላኬ ፈተናውን ሰጥቶኛል። እንደገና ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ። ስለዚህ የተሳሰሩ interwoven የሆኑ ናቸው። ስለዚህ ምን ማለት ነው? ትዕግስት ፈተናን፣ ፈተናም ተስፋን። በፈተና ውስጥ ምን አለ ማለት ነው? ተስፋ። ያጎበዙ ተማሪ ልክ ፈተና ሲፈተን አይርበተበትም። ምክንያት ከፈተናው በኋላ ሽልማት እንዳለው፣ 4 የሚባል point እንዳለው ልጁ ያውቃል ማለት ነው። ስለዚህ ይሄን መንፈሳዊ ሕግ ማሰላሰል መልካም ነው ማለት ነው። ሌላኛው በያዕቆብ መልእክት ላይ በተመሳሳይ ሁኔታ ላይ በጣም ጠቃሚ ነገር አስቀምጦልናል። ያዕቆብ መልእክት 1 ከቁጥር 2 ላይ 3 ነው የሚለው፣ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ። ስለዚህ ፈተና ላይ ምን አለ ማለት ነው? ትዕግስት የሚባል ሽልማት እንዳለላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደ ሙሉ ደስታ ምን ማለት መሰለሽ? ፈተና አለ፣ በጣም ደስ ይበልሽ። በቃ ፈተና አሁን አትርበትበቺ። እግዚአብሔር ሊነግርሽ የፈለገው ነገር ስላለ ልክ የህይወት ፈተና ሲመጣ wow እግዚአብሔር ደግሞ ትልቅ ትዕግስትን ሊያስተምረኝ ይሄን ፈተና አምጥቶልኛልና I'm very happy in you፣ አምላኬ ሆይ በአንተ በጣም ደስተኛ ነኝ እያላችሁ enjoy አድርጉት ነው እንጂ በፈተናው ላይ ፈተና ሆይ እያልሽ አንጎርጉሪ፣ ዘለሰኛ ምናምን ይሆናሉ የሀገር ቤት ዜማዎች ትዝታይ ዘወትር ቁጭ ብላ አታላዝን። የእግዚአብሔርን ተስፋ በውስጡ አድርጊበት የሚለውን ነገር በትክክል ይነግረናል ማለት ነው። ልንጨርሰው ስለሆነ ዛሬ ሰዓታችንን እንጠቀምበታለን። ስለዚህ ይሄን ካየን ሌላ የመጨረሻው ነጥብ God's grace in weakness ነው። በድክመታችን ሰዓት የአምላካችን ኃይልና ሞገስ እንዳለን በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 9 ላይ እንዲህ ይላል። በሱ እንደመድመዋለን። ቁጥር 8 ላይ ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንኩት፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። ኃይሌ በድካም ይፈጸማልና። የእግዚአብሔርን ኃይል በደከምከው መጠን ኃይሌ በአንተ ላይ እየታየ ነው ነው። ለምሳሌ አንቺ ባትደክሚ ወይም ደግሞ የእግዚአብሔር grace ባያግዝሽ ሁል ጊዜ ብርቱ ነኝ የሚል የሰው ልጅ ቢኖር የእግዚአብሔር ጸጋ አያስፈልገንም ነበር። ግን በድካማችን የእግዚአብሔር ጸጋ እንዲገለጥ ስለሆነ እንዲህ ያለው በድካም ይፈጸማልና አለኝ። እንግዲህ አለና የእግዚአብሔርን ኃይል ይጠቅስና ያ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ነው የሚለው። ምን ማለት ነው? ስለዚህ በድካሜ ልመካ እወዳለሁ። ለምን መሰለሽ? በድካምሽ አትመኪም፣ ግን ድካምሽን ተጠቅሞ እግዚአብሔር ኃይል ሊሰጥሽ እንደሚችል አሰላሲው። የዛን ጊዜ በድካማችን ላይ እግዚአብሔር ሞገስ የሚባል እንዳለ እንድናሰላስል ያደርገናል ማለት ነው። ስለዚህ መከራ ፈተና በገጠማችሁ ሰዓት እነዚህ ነገሮች በአእምሯችሁ ላይ አስፈስሉ። እየቀዳችሁ የምታዳምጡ ውድ ቤተሰቦቼ ደግማችሁ ደግማችሁ አዳምጡት። ከዛም በኋላ ቅዱሱን የእግዚአብሔርን ቃል የነገረንን የመጽሐፍ ቅዱሱን የ scriptures ን እያያችሁ እየወሰዳችሁ በዛ ላይ በማሰላሰል ነገር ድካም ስንፍናን ከምታሰላስሉ፣ መሸነፍን ከምታሰላስሉ ይሄ የተነገረንን ቅዱሱን የእግዚአብሔርን ቃል በማሰላሰል የመከራ ዘመናችሁን መሻገር ትችላላችሁ። እኔ እየተሻገርኩ እንዳለሁት፣ ቤዝ እየተሻገረችው እንዳለ፣ እኛ እየተሻገርን ያለ ነው በእንደዚህ አይነት ነው። በጣም የገጠመን ፈተና ፈተና አይደለም፣ ግን ሁሉንም የተሻገርነው በእንደዚህ አይነት የቃል የአምላካችን የቃል ኃይል እንደሆነ እንድታሰላስሉት ልጠቁም ወዳለው። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።